ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ከሁላችሁም ጋር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እንደገና ደግሞ ዛሬ ከድሆች ጋር በተያያዘ መልኩ በየጊዜው የምንካፈለውን ነገር አብረን እንካፈላለን። እግዚአብሔር የድሃ አደጎች አምላክ ነው፣ የመበለቶች ዳኛ ነው። መጽሐፍ ቅዱስ ስለ ድሆች በብዙ ይናገራል። ስለዚህ ስለ ድሆችና ችግረኞች ደግሞ በእግዚአብሔር ፊት የምንጸልይበት፣ እነሱን የምናበረታታበት፣ ድካማቸው ላይ ደርሰን፣ ችግራቸው ላይ ደርሰን፣ ክፍተታቸው ላይ ደርሰን ክፍተታቸውን እንድንሞላ በእግዚአብሔር ሐሳብ የምንዘረጋበት፣ እንድንዘረጋ ደግሞ ብዙዎችን የምናነሳሳበት የማንቂያ ደወል የሆነ ፕሮግራም ነው። ስለ ድሆች የሚጮህ ፕሮግራም ነው። ስለ ድሆች ጩኸት ስል ስለ እነሱ ጩኸት የሚጮህ ማለት ባጭሩ ስለ እነሱ እንባ የሚጮህ፣ ስለ እነሱ ሐዘን የሚጮህ፣ ስለ እነሱ ለቅሶ የሚጮህ ነው። ድምፅ ማሰማት ነው ባጭሩ። ስለ ድሆች ጩኸት ማለት ስለ ስንል ስለ ድሆች ነው ድምፅ የሚያሰማው ይህ ፕሮግራም። ስለዚህ አንድ ብቸኛ ፕሮግራም ብለን ነው የምናስበው ስለ ድሆች የሚጮህ። እግዚአብሔር አምላካችን የተባረከ ይሁን። አሁንም ወደ ፕሮግራሜ ዛሬ ፕሮግራም ከመሄዴ በፊት ባላችሁበት መንደር፣ ቤተሰብ፣ አካባቢ፣ ከተማ፣ ቤተክርስቲያን በየትኛውም ሁኔታ ውስጥ ስለ ድሆች እንድትጮሁ፣ ድምፃችሁን እንድታሰሙ፣ የድሆች አምባሳደር እንድትሆኑ፣ እኔ ባለሁበት ቦታ ድሆች መነካት የለባቸውም፣ እኔ እያለሁ ማዘን የለባቸውም፣ እኔ እያለሁ ማልቀስ የለባቸውም፣ እኔ የድሆችና የችግረኞች ተሟጋች ነኝ፣ ጠበቃ ነኝ፣ ዳኛ ነኝ፣ ስለእነሱ እሟገታለሁ የሚል አስተሳሰብ ይዘን ልንነሳ ይገባል። ስለዚህ በዋናነት ስለ ድሆች ጩኸት በኤልሻዳይ ያለው ፕሮግራም ባላችሁበት አካባቢ ሁሉ የነቃችሁ እንድትሆኑ፣ ድሆችን የምትገፉ እንዳትሆኑ፣ ለድሆች ማልቀስ ምክንያት እንዳትሆኑ፣ ለችግረኛ ሐዘን ምክንያት እንዳትሆኑ፣ እናንተም ቤተሰባችሁ፣ ልጆቻችሁም፣ ጓደኞቻችሁም ከእንደዚህ አይነት አስተሳሰብ የራቁ እንዲሆኑ፣ እግዚአብሔርን የሚፈሩ፣ ድሆችን የማይበድሉ፣ ድሆች የሚራሩ፣ ለድሆች የሚያካፍሉ ሰዎችን የሚያነሳሱ፣ የሚቆርሱ፣ ከድሆች ነጥቆ ከመብላት ይልቅ ከድሆች እንደምንም አድርጎ ፈልቅቆ የራስን ኑሮ ለማሟላት ከመሮጥ ይልቅ ለድሆች ኑሮ ማሰብ፣ ማልቀስ፣ ይበላሉ ይጠጣሉ ማለት እንዲችል የሚያስብ ነው። ምናልባት ብዙዎቻችሁ ይህን ፕሮግራም ስትሰሙ እኔ ድሃ ነኝ እኮ ልትሉ ትችላላችሁ። ምናልባት በዚህ ቴሌቪዥን ማየት የምትችሉ ሰዎች ከድህነት ወለል በታች ልትሆኑ ትችላላችሁ። በጣም ችግር ህይወታችሁን የተቆጣጠረ ሊሆን ይችላል። ዞር ብለን ስናስብ ደግሞ ከኛ የባሱ ሰዎች ሁሌ ጊዜ እንዳሉ እንድናስብ ያደርገናል። አንዳንድ እንደሚነገሩ አባባሎች ጫማ የለኝም ብለህ አትበሳጭ፣ እግር የሌለው ሰው አለና እንደተባለ ተብሎ እንደሚነገር ከኔ የባሱ ሰዎች አሉ። እኔ ልብስ እንደምታዩት ቀያይሬ እዚህ ፕሮግራም ላይ ይታያሉ። አዎ፣ ከአንድ በላይ ልብስ እንዳለኝ ይታያል። ግን አንድ ልብስ መልበስ ያቃታቸው፣ ጀርባቸው ላይ ልብሳቸው አልቆ መጣፊያ አድርጎ ሸሚዛቸውን ገልብጦ ገለባብጦ አሰፍቶ የሚለብሱ፣ ጫማቸውን አሰፍቶ በብዙ ችግር ውስጥ መከራ ውስጥ የሚኖሩ፣ ሳይችሉ ቀርቶ በባዶ እግራቸው የሚሄዱ፣ የሚለብሱን ያጡ የታረዙ፣ የሚበሉን ያጡ የተራቡ፣ ደግሞ ቤት ያጡ መጠለያ ያጡ ሰዎች በምድራችን፣ በጎረቤቶቻችን፣ በአካባቢያችን መካከል አሉ። ይቺ ምድር ድሆችን የተሞላች፣ በድሆች የተሞላች፣ ከድሆች የራቀች ምድር ልናገኝ እስከማንችል ድረስ ከድሆች ጋር የተቆራኘች ምድር ናት ይቺ ምድር። ስለዚህ በዚች ምድር ላይ ምንድነው ማድረግ የሚገባን ነገር የሚለውን ሁላችንም ልናስብ ደግሞ ሁላችንም ልናይ ይገባል። እግዚአብሔርን እጅግ አድርገን እናመሰግናለን። ለመግቢያ ያህል ይሄን ከተናገርኩኝ በዛሬ ፕሮግራም ላይ እንግዲህ ዛሬ አብረን እንድናይ የሚፈልገው ፍትህ ለድሆች የሚል ሐሳብ አብረን 2 ሳምንት ተከታታይ እንድናይ ይፈልጋል። ፍትህ ለድሆች፣ ፍትህ ለብዙ ሰዎች ሁሉ ፍትህ ያስፈልጋል። ፍትህ ለወንዶች፣ ለሴቶች፣ ለህፃናት፣ ፍትህ ለአረጋውያን፣ ፍትህ ለማንኛውም ሰው ልጅ ፍትህ ያስፈልጋል። ፍትህ ሚዛናዊነትን የሚያሳይ፣ ሰዎች ሳያዳሉ የተገባቸው ነገር በተገባቸው ሰዓት በተገባቸው ጊዜ እንደ ባለመብት ሆኖ የሚያገኙበት፣ በአስተሳሰብም በአመለካከትም በኑሮም በስነ ልቦናም በየትኛውም ሁኔታ ላይ በጾታው በማንነቱ ሰው ሰው በመሆኑ ብቻ ፍትህ ከእግዚአብሔር ፈጣሪው ከአምላኩ የተሰጠውን ፍትህ ሰው ሳይጓደልበት የፍትህ ባለቤት መሆኑን የሚያሳይ ነገር ነው። በሁሉም ሰው ፍትህ መጮህ አለብን። ለሁሉም ሰው ፍትህ ድምፅ ማሰማት አለብን። በፍትህ ወንበር ላይ የተቀመጥን፣ ፍትህ ለማስፈጸም የተቀመጥን፣ ለፍትህ፣ ስለ ፍትህ፣ ስለ ሰው ልጅ ፍትሃዊ የሆነ ኑሮ፣ ፍትሃዊ የሆነ የኑሮ ክፍፍል፣ ፍትሃዊ የሆነ ነገር ለማሳለጥ የተቀመጡ የመንግስት አካላት አሉ። ለማሳለጥ የተቀመጡ በየትኛውም ምድር ላይ ያሉ የሚመለከተውን የተዋረድ ወንበር የያዙ ሰዎች አሉ። ከዚህም ባሻገር ግን እንደ ማንም ሰው እንደ ሰው ለሰው ፍትህ መቆም አለብን። የኛ ፍትህ፣ የኛ እውነት፣ የኛ የተገባን መብታችን ሊነካ አይገባን ብለን እንደምናስበው ቢነካ ደግሞ እንደምናዝንና እንደምንጎዳ የሌላው መብት ደግሞ እንዳይጎዳ መጮህ አለብን። እንዳይጎዳ ማድረግ አለብን። እኛን አልፎ በእነሱ ላይ ጉዳት እንዳይደርስ ልናደርግ የተገባ እውነት ነው። ስለዚህ ፍትህ ለድሆች የሚል ጩኸት ነው። እንዲጮህ ፍትህ ለድሆች የሚል ነው አብረን የምናየው። የእግዚአብሔርን ቃል ከዘጸአት ምዕራፍ 23 ላይ ከ1 እስከ 9 ላይ ቶራው የምንለው እዚህ የሕጉ መጽሐፍት ላይ ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ አስርቱ ትእዛዝን እግዚአብሔር ለሰው ልጅ በሙሴ በኩል በጽላት የተቀረጸውን ከሰጠ በኋላ አስርቱ ትእዛዛትን እያብራራ እያብራራ ደግሞ ከምዕራፍ 20 እና 21፣ 22፣ 23 ድረስም በደንብ የሰው ልጅ በዕለት ዕለት ማህበራዊ ኑሮ ውስጥ እንዴት አድርጎ ከሰው ልጅ ጋር መኖር እንደሚገባው፣ ስለ ሰው ልጅ ምን ማድረግ እንደሚገባው ምዕራፍ 20 ቁጥር 12 ላይ 12 ላይ እናትና አባትን አክብር፣ 13 ላይ ቀጥሎ አትስረቅ፣ አትዘሙት፣ እንዲህ ነገሮች ካስቀመጠ በኋላ አትግደል፣ እንዲህ ካስቀመጠ በኋላ 16 ላይ የባልንጀራን አትመኝ የሚል የባልንጀራን ቤቱን፣ ሚስቱን፣ ኑሮ እንዳንመኝ የሚያሳይ እውነት አለ። እሱን ያብራራበት ክፍል ነው። ይሄ በተለይ ምዕራፍ 23 ከ1 እስከ 9 ላይ የምንመለከተው በምድር ላይ ብዙ ማህበራዊ ነገሮችን ከሰው ጋር ባለ በዕለት ዕለት ኑሮ ውስጥ የሰዎችን ሕይወት በጥንቃቄ ተመልክተን መጉዳት እንደሌለብን፣ በጥንቃቄ ከሰው ጋር መኖር እንደሌለብን፣ በእኛ ላይ እንዲደርስ የማንፈልገው ነገር በሌሎች ላይ ማድረስ እንዳለብን መጽሐፍ ቅዱስ በግልጽ ያስቀምጣል። በተለይ ሕግ ላይ እስራኤላውያን ይተዳደሩበት ዘንድ እንዴት መኖር እንዳለባቸው እግዚአብሔር በሙሴ በኩል እስራኤላውያን ሲነግራቸው ታያላችሁ። እግዚአብሔር ራሱ ሲነግራቸው ራሱ መተዳደሪያን፣ ደንብን፣ ሕገ መንግስትን፣ ሰው ከሰው ጋር መኖር እንደሚገባ፣ እንዴት አድርጎ ሰዎች ባልገፋ መልኩ መኖር እንዳለባቸው እግዚአብሔር ሲያስቀምጥ እናያለን። ይሄ ቃል ከእግዚአብሔር አፍ የወጣ ቃል ነው። ሐሰተኛ ወሬ አትቀበል፣ ሐሰተኛ ምስክርን ትሆን ዘንድ ከኃጢአተኛ ጋር እጅህን አታንሳ፣ ክፉ ለማድረግ ብዙ ሰዎችን አትከተል፣ ፍርድንም ለማጣመም ከብዙ ሰዎች ጋር ተስማምተህ አትመስክር፣ በፍርድ ነገር ለድሃው አታድላ፣ የጠላትህን ወሬ ይቅርታ በሬ ወይም አህያውን ጠፍቶ ብታገኘው በፍጹም መልስለት። የጠላትህንም በሬ ወይም አህያ ጠፍቶ ብታገኘው በፍጹም መልስለት። የሚጠላን ሰው አህያ ከሸክሙ በታች ወድቆ ብታየው አትተው፣ ነገር ግን ከእርሱ ጋር አንሳው። በሚሟገትበት ጊዜ ድሃውን ፍርድ አታጣምም። ቁጥር 7 ከሐሰት ነገር ራቅ፣ እኔ ኃጢአተኛውን አላጸድቅምና ንጹሕንና ጻድቅን አትግደል። እኔ ኃጢአተኛውን አላጸድቅም። ማማለጃን አትቀበል፣ ጉቦን ማለት ነው። ማማለጃ የዓይናማዎችን ሰዎች ዓይን ያሳውራልና የጻድቃንን ቃል ያጣምማልና። ቁጥር 9 በስደተኞች ግፍ አታድርግ። እናንተ በግብፅ ምድር ስደተኞች ስለነበራችሁ የስደተኞች ነፍስ እንዴት እንደሆነች አውቃችኋልና። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ ቦታ ላይ ይሄ ምዕራፍ 23 ከ1 እስከ 9 ያለው ስለ ፍትህ የሚያሳይ ነው። ፍትህ ስለ ፍትህ የሚያሳይ ክፍል ነው። በዚህ ውስጥ ደግሞ ስለ ድሆች ፍትህ የሚያሳይ እውነቶችን ምዕራፍ 23 ቁጥር 3 ላይ፣ 6 ላይ፣ 9 ላይ እናገኛለን። በፍርድ ነገር ለድሃ አታዳላ፣ በምትሟገትበት ጊዜ ድሃውን ፍርድ አታጣምም።
በስደተኛው ግፍ አታድርግ እና እነኚህ ከድሆች ጋር የተያዙ ሐሳቦች ናቸው። ከዚህ ክፍል ልናይ የተገባን እንግዲህ በምድር ላይ ፍትህ እንዲሰፍን ይጠበቃል። ሰዎች ጥረት ያደርጋል ፍትህ እንዲጠበቅ፣ የፍትህ እንዲከበር የፍትህ አካላቶች በምድር ላይ ተዘርግቷል። በየትም ሀገር መንግስት አለ ማለት የፍትህ አካላት አሉ። ፍትህ አካላት በህግ አግባብ በማስተማር በማንቃትም ቢሆን በመምከርም ቢሆን እንደገና የፍትህ አካላት ሰዎች ሲበድሉ በምድራችንም እንደምናየው የፍትሐ ብሔር የወንጀለኛ መቅጫ ህግ ተብሎ ህግ ተቀምጦ እንደዚህ ላይ ዘጸአት ላይ እንደምናየው ህግ ደግሞ የሰው ሀገር ህግ ተተንትኖ ተቀምጦ የገደለ፣ የዛተ፣ የሰደበ፣ ያንጓጠጠ፣ እንዲያደረገ፣ መሬቱን እንዲያረገ፣ ድንበር የነካ ተብሎ ምን አይነት ፍርድ እንደሚፈረድ ፍርድ የተቀመጠውን ፍርድ የሚያስፈጽሙ ዳኞች አሉ። ስለዛ የሚከራከሩ ደግሞ አቃቢ ህጎች አሉ። ስለ ሌላው ደግሞ የሚሟገቱ ደግሞ ጠበቃዎች አሉ። በተለያየ መልኩ ደግሞ ከፍትህ አካላት የደህንነት አካላት፣ የፖሊስ አካላት፣ የሚሊተሪም አካላት ጭምር የሰዎችን ፍትህ በምድር ላይ ለማስፈጸም የተዘረጉ የፍትህ አካላት አሉ። የታጠቁ ያስታጠቁ ከላይ ጀምሮ የተተነተነ ህግን በተግባር የሚያውሉ በምድር መካከል አሉ። ለሰው ልጆች ፍትህ ለማስቀመጥ እንዲሁም የፍትህ አካላት ወይም አርማው ራሱ ስናይ ሚዛን ነው የሚታዩ። ሚዛን ያልተንሸፋፈ ሚዛን፣ ቀጥ ያለ ሚዛን፣ ምናልባት በዚህ በኩል ላይ 1 ኪሎ በዚህ በኩል 1 ኪሎ ተቀምጦ balance የሰራ ሚዛን አይነት ሚዛን ፍትህ ያላጋደለ አርማ በዓለም ላይ ሲታይ እንመለከታለን። የሰው ልጅ ከህፃን እስከ ሽማግሌ ለፍትህ ይጮኻል፣ ለፍትህ ይጮኻል። እኔ ለፍትህ የሚጮህበት ነገር አለ፣ እናንተ ለፍትህ የሚጮሁበት ነገር አለ። ፍትህ ለምን ተዛባ እንልባቸው ነገሮች አሉ። ምድር ላይ በየቀኑ በየሰዓቱ ፍትህ ይዛባል፣ ፍትህ ይዛባል፣ ፍትህ ይዛባል። የድሃውን ፍትህ፣ ምናልባት የባለጠጋውን ፍትህ፣ ምናልባት የባለስልጣኑን ፍትህ፣ የሰው ልጅ ፍትህ እውነት ሲዛባ፣ ጽድቅ ሲዛባ እንመለከታለን። ሲዛባ ሰዎች ከዛ የተነሳ በምድር ላይ ብዙ ሰዎች በፍትህ እጦት ምክንያት ታመው ሲታመሙ፣ ሲያዝኑ፣ ሲቆዝሙ፣ ብቻቸውን መንገድ ላይ ሲያወሩ፣ እሱ ብቻ አይደለም፣ ብዙዎቹ ወደ መቃብር ሄዷል፣ ሞቷል፣ እያለቀሱ ወደ መቃብር ወርዷል። ፍትሃቸው ተዛብቶባቸው በሽተኛ ሆኖ ወድቆ ልባቸው ተሰብሮ አዝኖ ፍትህ ለማስከበር በተቀመጡ በፍትህ አካላትም እንኳን አድሏዊ በሆነ ወይም ማማለጃን አትቀበል፣ የአይናማዎችን ሰዎች አይን ያሳውራል እንደዚህ የሚለው በማማለጃ በጉቦ ሰዎች የሰዎችን ፍርድ አጣሙ፣ በግብታዊነት፣ በአምባገነንነት፣ በማን አለባኝነት ሰዎች ፍትህን ሲያዛቡ እንመለከታለን። ይሄ ከሰው ልጅ ውድቀት ጀምሮ በምድር ላይ የተንሰራፋ ስር የሰደደ ሰዎችን ሁል ጊዜ ያለ እድሜያቸው የቀጠፈ ሰዎች በሰዎች ፍትህ ላይ እንዲቆሙ እንዲረማምዱ ፍትሃዊ የሆነ ነገር በሰው ህይወት ላይ እንዲሆን ለሰራው ስራ ፍትሃዊ የሆነ የላብ ዋጋ እንዳይከፈል፣ ለለፋው ልፋቱ እንዳይከፈል፣ ሰዎች ከአባቱ ከቤተሰቡ ጀምሮ የመጣውን ፍትህን ሰዎች የራሳቸውን ፍትህ እንዳይቀበሉ እየተደረገ በምድር ላይ ሰዎች አዝነዋል። ዘፍጥረት ምዕራፍ 4 ጀምሮ ከውድቀት ምዕራፍ 3 በኋላ ገና በአቤልና በቃኤል ዘመን የተጀመረ ፍትህ መዛባት፣ ወንድሙ ለእግዚአብሔር ባቀረበው መስዋዕት ታምኖ ባቀረበው መስዋዕት ወንድሙ ቀንቶ የወንድሙን ፍትህ ባሳጠበት ከመግደል ፍትህ መብቱ ነው። እግዚአብሔር የሱን መስዋዕት መቀበሉ መብቱ ነው። መስዋዕት ማቅረብ መብቱ ነው። የተወደደ መስዋዕት አቅርቧል። እግዚአብሔር መስዋዕቱን ተቀብሏል። ወንድሙ ግን በወንድሙ እውነት ላይ፣ በወንድሙ right ላይ፣ በወንድሙ ወገኖቼ መልካም ነገር ላይ ፊቱ ጠቆረ። ሲቀና ታያላችሁ፣ ሲቃልጠ ታያላችሁ። ኃጢአት በላዩ ላይ ሲነሳ እግዚአብሔር ንገስበት ስለው ተው ስለው ግን ውስጡ በእውነት በሱ ፍትህ ላይ ምንም አላረገም። የሱን ነገር ነጥቆ መስዋዕት አላቀረበም። ከሱ ጋር ምንም ያደረገው ነገር የለም። የሱን ድንበር አልነካም። የሱን እህል አልነካም። ምንም አላረገም። ወንድሙ ብቻ ወስዶ ከሚያረባው መካከል በጎ የሆነ ነገር ወስዶ ለእግዚአብሔር በእምነት አቀረበ። እግዚአብሔር ደግሞ የአቤልን መስዋዕት አሸተተ። በቃ አሸተተ። እግዚአብሔር ሉዓላዊ ነው። የወደደውን እግዚአብሔር ማድረግ ይችላል። ግን በወንድሙ ላይ ሲቀና ታያላችሁ። ቅናቱ ሄዶ ሄዶ ሲገል ታያላችሁ።
ስለዚህ ያለ ፍትህ እውነት ተዛብቶበት መሞት የተጀመረው በአቤል ነው የተጀመረው። ከአቤል ከተጀመረ በኋላ በመጽሐፍ ቅዱስም ስናጠና በዘመናት መካከል በፍትህ እጦት የሞቱ ሰዎች አሉ። መጽሐፍ ቅዱስ ስናጠና በኤልዛቤል ክፋት ናቡቴ የተባለ ሰው የአባቱን ርስት ፍትህ ሲያጣ ታያላችሁ። ፍትህ ሲያጣ በዚህ በአክዓብ ቤተ መንግስት አካባቢ የወይን እርሻ ያለበት በጣም ያማረ ቦታ ስለነበረ ሄዶ ሽጥልኝ፣ ይሄን ወደ ቤተ መንግስቱ ሊያካትት ወደ እሱ ጋርደን ሊያካትት ሲጠይቀው ነው የአባቴን ርስት አልሸጥም አለ። ቀየውን ርስቱ ነው። ከዘመናት መካከል ከመጣበት ቦታ ላለመፈናቀል አልሸጥም፣ በካሳም ቢሆን አልሸጥም፣ አንተ ስልጣን ስላለም አልሸጥም። ይሄ የህይወቴ ዓላማዬ ነው። በህይወት እስካለሁ ድረስ የአባቴን ቀዬ አላስደፍርም፣ የአባቴን መሬት አላስደፍርም። መብቱ ነው። ይህ ሰው መብቱ ነው፣ ውሳኔው መብቱ ነው። ስለዚህ ያ ሰው አልሸጥም ስል መጥቶ አክዓብ ቤቱ አዝኖ ነው የተቀመጠው። ቤቱ አዝኖ ተቀመጠ። በቃ ተቀመጠ። ሐሳቡ ስላልተሳካለት ማዘን አልነበረበትም። ንጉስ ስለሆነ የሰውን እንደ ማንኛውም ሰው ሊገዛ ሲያስብ አልሸጥም በማለቱ ማዘን የለበትም። እሱ አዝኖ በዛው ሐዘኑ ሊወጣለት ይችላል። ግን አደገኛ የሆነች የድሃ ጠላት የሆነች እንደዚህ እንዳሁኑ በአሁኑ ዘመን እንደሚገኙ እብሪተኛ ሰዎች እብሪተኛ የሆነች ሴት ኤልዛቤል የአክዓብ ሚስት ነበረች። አንተ አሁን በእስራኤል ላይ ንጉስ ትሆናለህ አለችው። ንጉስ ትሆናለህ የዚህን ሰውዬ እርሻ አለችው። እና ማህተም ስጠኝ አለች። ጻፈች፣ እንዲህ ጻፈች፣ ናቡቴ እግዚአብሔርና ንጉሱን ሰድቧል አለች። ምናምንቴዎችን አስቀጠረች፣ ሽማግሌ አሰበሰበችና በገንዘብ ማለት ነው። አንድ ምስኪን ሰው ቤተ መንግስት ላይ ስልጣን ያዘችው ኤልዛቤል የተባለችው ሴት አንድ ምስኪን ሰው፣ አንድ ርስቴን አልለቅም ያለ ሰው፣ ለፍትህ እኖራለሁ ያለ ሰው፣ የአባቴ ርስት ያለ ሰው፣ አልለቅም ያለ ሰው አስገደለች፣ አስገደለች። ታያላችሁ፣ አስመስክራ፣ በውሸት አስመስክራ፣ ቁልጭ ያለ እውነት እያለው ቁልጭ ያለ ውሸት ቁልጭ ያለውን እውነት ሲያሸንፍ እንመለከታለን። ምድር በዚህ የተሞላች ናት። ከዘፍጥረት ከውድቀት ጀምሮ በዚህ የተሞላች ናት። በዚህ ሰዓት ይሄን እየተናገርኩ እንኳን አንድ ሰው በዚህ ሰዓት ፍትህ በምድር ላይ አጥቷል። በርካታ ሰው ፍትህ አጥቷል። በርካታ ሰው እያለቀሰ ነው። በርካታ ሰው በፍርድ ዳኝነት ላይ የተቀመጡ ሰዎች ወገኖቼ በማማለጃ ነገራቸውን በዚህ ሰዓት እየቀየሩ ሊሆን ይችላል። እግዚአብሔር ብቻ ከዙፋኑ ያያል፣ ይፈርዳል። ስለዚህ እቺ ሴት እግዚአብሔርን ሰድቧል አለች። ከዛ በሕጉ መሰረት እግዚአብሔርን መስደብ፣ ንጉሱን መስደብ በድንጋይ አስወግሮ የሚያስገድል ነው። ስለዚህ በድንጋይ ተወግሮ ናቡቴን ሲሞት አላችሁ። ሲሞት ናቡቴ ከሞተ በኋላ የሆነው ነገር እንመለከታለን። ፍርድ፣ የእግዚአብሔር ፍርድ እንደገና እንደወጣ ንጹህ ሰው ደም ስታፈስ እንደገና በዚህ በእዝራኤላዊ በናቡቴ እርሻ ላይ ውሾች ይበሏታል፣ ውሾች ይበሏታል። ውሻ በላት። ያ የአክዓብ ቤት ተመታ፣ ተመሰቃቀለ። አንድ ምስኪን ሰው በመነካቱ ምናልባት ዛሬም እንደፈለግን ገንዘብ ስላላችሁ፣ ሀብት ስላላችሁ፣ ስልጣን ስላላችሁ፣ ወንበር ስላላችሁ የፈለገ ነገር ማድረግ የምትችሉ ሰዎች ቤተክርስቲያን ውስጥም ተቀምጣችሁ ከቤተክርስቲያን ውጪ እብሪተኞች፣ አምባገነኖች እንደፈለጋችሁ የምትሆኑ ለተቸገሩ ሰዎች ድሆች ከመራራት ይልቅ ለነሱ ደጋፊ ከመሆን ይልቅ እነሱን ከማቀፍ ይልቅ የነሱ ድንበር እንዳይነካ ከመጮህ ይልቅ ሐቃችሁን እንኳን ቢሆን ለነሱ መተው የሚገባቸው ድህነቱ አስለቅሷቸው፣ ችግሩ አስለቅሷቸው፣ ኑሮ አስለቅሷቸው፣ የበታች አድርጓቸው ተጨቁኖ ያሉ ሰዎችን አፈናቅላችሁ የናቡቴ እርሻ ርስት ተፈናቅሎ እንደተሰጠ የምታፈናቅሉ ምናልባት አንዳንዶቻችሁ በአማረ ህንፃ ድሃ በተፈናቀለበት ቦታ ላይ የምትቀመጡ ንስሐ ልትገቡ ልትመለሱ ይገባል። ልትመለሱ ይገባል። አንዳንዴ በኢትዮጵያ ምድር ላይ የሚነሱ ነገሮች የሚነሱ የፈሰሰው ደም የሚፈሱ ነገሮች እንዲሁ ዝም ብሎ ሊፈስ ስለተገባ ብቻ ወይም ሰዎች ደም ለማፍሰስ ስለተነሱ ላይሆን ይችላል። ምናልባት ከመሬቱ የተፈናቀለ ድሃ ገበሬው የአባቱን ርስት እንደ ናቡቴ ያጣ ባለሀብት መጥቶ ምንም ካሳ ሳይከፈሉ የተፈናቀለ አንዳንድ ቦታ ላይ እናውቃለን። ግንባሩ በመሳሪያ እየተመታ እየተበተነ ህንፃ የተገነባባቸው ምድር አሉ። በዙሪያችን በአካባቢያችን ፍትህ ይጮሃል ወደ እግዚአብሔር። የወንድምህ የአቤል ደም ወደ እኔ ይጮሃል እግዚአብሔር እንዳለ ይጮሃል። በምድር ላይ ተቅበዝባዥ ትሆናለህ እንደተባለ ይጮሃል። ወገኖቼ ከድሆች ጋር ያለ ነገር መንግስት አካላት ብትሆኑ፣ የፖሊስ አካላት ብትሆኑ፣ የፍርድ ቤት አካላት ብትሆኑ፣ በየትኛውም ዘመን ቀድሞ በወንበር ላይ የነበራችሁ ብትሆኑ፣ በድሆች ስም መሬት አፈናቅላችሁ ስንት ሪል ስቴት ገንብታችሁ የተቀመጣችሁ ብትሆኑ፣ ለድሃ በትክክለኛ ካሳ ባልተከፈልበት ሁኔታ ላይ ባለጠጋ የሆናችሁ ሰዎች ብትሆኑ ንስሐ ልትገቡ ይገባል፣ ልትመለሱ ይገባል፣ ድሆችን ልትክሱ ይገባል። በድሆች መሬት ላይ ትላልቅ ኢንቨስትመንት ገንብታችሁ ድሃ ተፈናቅሎ መሬት ላይ ወድቆ ጎዳና ተዳዳሪ ሆኖ ባልተገባበት ሁኔታ የድሃ ነገር የድሃ ፍትህ ወገኖች ወደ እግዚአብሔር ይጮኻል። የድሃ ለቅሶ ይጮኻል። እንደ ናቡቴ ይጮኻል። አንዳንዱ ምናልባት ሞቶ ይሆናል። አንዳንዱ ብዙ ነገር ለሆኖ ሊሆን ይችላል። ስለዚህ በህይወታችን ላይ ለድሆች ማሰብ ይገባል። እንግዲህ የሰው ልጅ ማድረግ ከሚገባው ነገር አንዱ ለሰው ልጅ ሚዛን፣ ለሰው ልጅ ሚዛን ፈጣሪን በመፍራት የሰው ልጅ ለሰው ልጅ በሚዛን በፍትህ በእውነታ ሚዛናዊ በሆነ መልኩ ከልቡ ፈቅዶ መልካም ነገር ማድረግ አለበት። ሰው ለሰው ልጅ በሚዛን መኖር እየተገባው ሰው ለሰው ልጅ ፈጣሪ በመፍራት ጨዋና አስተዋይ በመሆን ሌላውም ለሌላው ፍትህ መኖር ሲገባው፣ ሌላው ፍትህ መኖር ሲገባው በድሃ አልፎ በድሃ ተረማምዶ ሊያገኝ የተገባውን ነገር በድሃ ተረማምዶ መውሰድ የሚገባውን ነገር ይቅርብኝ ብሎ ከማለት ይልቅ ጨካኝ፣ አምባገነን እንዲሁም ማን አለብኝ ባይ የበዛበት የሰዎች ፍርድን በማዛባት የራሱ ኑሮ በመገንባት የሚኖርበት ትውልድና ዘመን መካከል እየተሻገርን እየኖርን ነው። ስለዚህ በዘመናት መካከል ይህ ነገር እንደቀጠለ ነው ያለው። አምባገነኖች፣ ማን አለብን ባዮች፣ ድሃ ቢያለቅስ ምንም የማይመስላቸው፣ የድሃ ሐቅ ቢነካ ምንም የማይመስላቸው፣ የትም ፍጪው ዱቄቱን አምጪው እንደተባለው አይን አባባል ምንም ነገር ይሁን ያልቅስም ይፈናቀልም ይሙትም ይኑርም ፍርዱ ይዛባም በጉቦ የእሱ ነገር መልክ ይያዝ በተለያዩ ሰዎች አልፎ ድሃ ድህነቱ ይዛባ በጣም በማለት የሚኖር። ስለዚህ ይሄ በጣም ከባድ ነገር ነው። እንግዲህ በዚህ በሕጉ ድንጋጌ የምንመለከተው ነገር ታያላችሁ። ዘጸአት 23 ላይ በዳኝነት ጊዜ ለድሃው አታዳላ ይላል። በዳኝነት ጊዜ፣ ይሄ ከባድ ሐሳብ ነው። በዳኝነት ጊዜ ለድሃው አታዳላ ማለት ምን ማለት? ለድሃው አታዳላ ማለት እየተናገረ ያለው ወደ ሀብታም አታዳላ ነው ሐሳቡ። ለድሃው አታዳላ ማለት ድሃውን አትበድል። ይሄን የሚያጠናክረው ሐሳብ 23:6 ላይ በዳኝነት ጊዜ በድሃው ላይ ፍርድ አታጓድል። በዳኝነት ጊዜ፣ ይሄ ዳኝነት የሚባለው ከፍርድ ቤት ዳኛ ከመሆን ጀምሮ፣ ከሰፈር እያንዳንዱ ሰው ከማስታረቅ ጀምሮ፣ ከማህበራዊ ሽምግልና ፍርድ ቤት ጀምሮ፣ በግለሰብ ደረጃ፣ በቤተ ክርስቲያን ደረጃ፣ በየትኛውም ሁኔታ ወገኖቼ ይሄ የሚመለከት ነው። በየትኛውም በግለሰብ በሁሉም ሰው ፍርድ መካከል ከአንደበታችን በምንናገረው ነገር መካከልም ቢሆን በድሃ ላይ ፍርድን ማጓደል እንደሌለብን ያሳያል። ፍርድን ማጓደል እንደሌለብን፣ የድሃን ፍርድ ማጓደል የለብን መጽሐፍ ቅዱስ ያሳያል። ስለዚህ በግል አስተሳሰባችን ቢሆን ሚዛናዊ ውሳኔ ያስፈልጋል። ድሃ ስለሆነ መገፋት የለበትም። ድሃ ስለሆነ ምን ያመጣል ማለት የለብንም። ድሃ ስለሆነ ድምፅ የለው ማለት የለብንም። ድሃ ስለሆነ ተጽዕኖ መፍጠር አይችልም ማለት የለብንም። ድሃ ድምፅ ላይኖረው ይችላል። ድሃ ሰው ላይኖረው ይችላል። ድሃ የሚቆምለት የሚከራከልለት ላይኖር ይችላል። ድምፅ ማሰማ ሊሆን ይችላል። በምንም ድሃ ቢሆን ወገኖች ምንም ማንም ላይሰማው ይችላል የሚባል ነገር ሊኖር ይችላል። አንድ እውነት ግን ልናውቅ የሚገባው የድሃ ዳኛ፣ የድሃ ፈራጅ፣ የድሃ የመጀመሪያ ደራሽ፣ የድሃ ዋናው ተከራካሪ ፈጣሪው እግዚአብሔር ነው። ለዚህ ነው መጽሐፍ ቅዱስ እግዚአብሔር የድሃም የባለጠጋም ፈጣሪ ነው የሚለው። ምንም ሰው ድሃ ቢሆን፣ ራቁትም ቢሆን፣ አእምሮ ተነክቶ እንኳን አእምሮ ማይሰራ ቢሆን፣ ተስፋ ቆርጦ ሜዳ ላይ የወደቀ ቢሆን፣ እኛ የምንኖርበት ቤት ውስጥ አይነት ቤት ባይኖር፣ እኛ የምንነዳው መኪና አይነት ማይነዳ፣ እኛ ያለን እርሻ አይነት ሰፊ እርሻ ባይኖረው፣ አሁንም እንደ ጭሰኛ ዞሮ ገንዘብ እየተቀበለ እያረሰ የሚኖር በገጠር ያለ ድሃ ቢሆን፣ በከተማ ያለ የቀን ዕለት ኑሮ ለመብላት የሚኖር የቀን ሰራተኛ ቢሆን፣ በቤታችን ውስጥ ሊያገለግሉ የሆኑ ባለሙያ ሰራተኛ የምንላቸው ሴቶች ቢሆኑ፣ በየትኛውም ሁኔታ ውስጥ ቢሆኑ የነሱ ሁሉ ፈጣሪ ነው እግዚአብሔር። የሁሉም የድሃም ባለጠጋም ፈጣሪ ነው። እኩል ነው በእግዚአብሔር ፊት። በእግዚአብሔር ፊት ሀብታም፣ በእግዚአብሔር ፊት ድሃ የሚባል ነገር የለም። በእግዚአብሔር ፊት እንደዛ የለም። ስለዚህ በዳኝነት ጊዜ ለድሃው አታዳላ የሚለውን እውነት ወገኖች ማሰብ አለብን። በፍርድ ቤት በዳኝነት የምትሰሩ፣ በተለያየ ሀሳብ የምትሰሩ፣ በተለያየ ኃላፊነት ላይ የምትኖሩ ሰዎች ይሄን ልናስብ፣ አስተሳሰባችን ልንገራ፣ ለድሃ ቅድሚያ መስጠት እንደሚገባን እናሳለን። ቅድሚያ ሲባል ድሃ በደለኛ ቢሆን ሊፈረድበት ይገባል። ሌባ ቢሆን ቢሰርቅ ሊፈረድበት ይገባል። በፍትህ ማለት ነው። ግን ማንኛውም ሰው ድህነቱን ችግሩን ተገን አድርገን በእነሱ ላይ ግፍ እንዳንሰራ፣ ይሄ ምኑን ፈርቶ ምኑን እንደሚባለው አይነት ነገር ገንዘብ ያለውን፣ ሀብት ያለውን፣ ስልጣን ያለውን ፈርተን ድሃውን ብቻ የምንመድልበት አስተሳሰብ መራቅ አለበት። እግዚአብሔር አምላካችን ተባረከ ይሁን። እንግዲህ በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ዛሬ አብረን ፍትህ ለድሆች በሚል ሀሳብ የተካፈልነው ነገር ሁላችሁም እንድታሰላስሉ፣ መልእክቱን ሌላው share እንድታደርጉ፣ በዘመናችሁ ሁሉ ለድሃ ፍትህ ተሟጋች፣ ጠበቃ፣ ዳኛ፣ አምባሳደር እንድትሆኑ፣ የድሃ ጉዳይ እንዲገዳችሁ፣ ለድሃ ጉዳይ ድምፅ እንድታሰሙ፣ እንዲጮሁ፣ አሁንም የተካፈላችሁትን ሌሎች እንድታካፍሉ ላበረታታችሁ እወዳለሁ። ሙሉን ሀሳብ ስለ ድሆች ጩኸት ወጣ በሚለው መጽሐፌ ላይ በተለያየ ስፍራ አግኝታችሁ ገዝታችሁ ልታነቡ ትችላላችሁ። የኤልሻዳይ ቴሌቪዥን ኔትወርክንም መሪዎችንም ቅዱሳን በዚህ የሚተጉትን ሁሉ እግዚአብሔር ይባርካቸው። ሰላም ለእናንተ ይሁን። ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።